ሰላም፣ እንዴት አላችሁ? ውድ የፈታ ዴይሊ ቤተሰቦች እንዲሁም ትኩስና ፈጣን መረጃዎችን ስትሉ ከቻናላችን የተገኛችሁ ወገኖች፣ በዚህ የመረጃ ማዕዳችን እነዚህን ወሳኝ መረጃዎች አሰናድተን አቅርበንላችኋል። ኮሮና ቫይረስ የራሱን ሪከርድ ሰበረ። ሶደሬ ላይ የተገደሉት አሳዛኝ ወንድማማቾች ቤተሰብ ታሪካቸውን አካፈሉ። በሳውዲ ታግታ የነበረችው ኢትዮጵያዊት ተለቀቀች። ከሁሉ በፊት ግን ከሰሞኑ ተሰምተው ብዙዎችን እያነጋገሩ ካሉ ፈገግታ አጫሪ መረጃዎች አንዱን እናካፍላችሁና የመረጃ ማዕዳችንን እንጀምር። በህንዷ ግዛት ኬራላ ሰሞኑን አንድ አስደናቂ ጉዳይ ተከስቷል። በአንድ የጋራ መኖሪያ ህንፃ የሚኖሩ ነዋሪዎች የቤታቸውን ቧንቧ በሚከፍቱበት ወቅት ቢራ፣ ብራንዲና ሌሎች መጠጦች ጋር የተቀላቀለ የአልኮል መጠጥ መፍሰስ ጀመረ። የሚሰነፍጥ ሽታ ያለው ቅልቅሉ ቡናማ ቀለም ያለው ሲሆን በህንፃው ማድቤቶች ባለው ቧንቧ በኩልም ነው የመጣው ተብሏል። በዚህ ሁኔታ የተደናገጡት ነዋሪዎች የአካባቢውን ባለስልጣናት ስለ ሁኔታው ያሳወቁ ሲሆን ውሃቸውም በድንገት ከአልኮል ጋር መቀላቀሉን ተረድተዋል። እንዴት ሊቀላቀል ቻለ ለሚለው ነገሩ እንዲህ ነው። 6000 ሊትር የሚሆን ህገወጥ የአልኮል መጠጥ በፖሊስ ቁጥጥር ስር ውሎ በጋራ መኖሪያ ቤቱ አካባቢ በሚገኝ ጉድጓድ ተቀምጦ ነበር። በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር የዋለው መጠጥ በመሬትም ስር ፈሶ ትሪሱር ለተባለችው ለዚች ግዛት የመጠጥ ውሃ የሚያቀርበው የጉድጓድ ውሃ ላይ መቀላቀሉ ታውቋል። በዚህ የውሃ መጠጥ ጉድጓድም 18 የጋራ መኖሪያ ቤቶች ይጠቀሙበታል ነው የተባለው። በጣም ነው የደነገጥነው በማለት ጆሺ ማሊካል የተባለ ነዋሪ ለቢቢሲ ተናግሯል። እንደ ዕድል ሆኖ በከፍተኛ ሁኔታ የሚሰነፍጠው የአልኮል መጠጥ ከመጠጣት ቢያግዳቸውም ለመጠጥም ሆነ ለመታጠቢያ የሚሆን ውሃ ተቸግረዋል። በውሃ ችግር ምክንያት ልጆች ወደ ትምህርት ቤት መሄድ አልቻሉም፣ ከስራም ቀርተናል ብሏል ጆሺ ማሊካል የተባለው ነዋሪ። ነዋሪዎቹ ሁኔታውን ካስረዱ በኋላ ባለስልጣናቱ ስህተታቸውን ለማስተካከል ሞክረዋልም ነው ያለው። ነገር ግን የውሃ ጉድጓዱን በደንብ ለማጽዳት አንድ ወር እንደሚወስድ ነዋሪዎቹም ገልጸዋል። ይህም ሁኔታ ነዋሪውን ባለስልጣናቱ እየቀዱ በሚያመጡት ውሃ እንዲወሰኑ አስገድዷቸዋል። በየቀኑ 5000 ሊትር የሚሆን ውሃ እየቀዱ ቢያመጡም በህንፃዎቹ ለሚኖሩ ቤተሰቦች በሙሉ በቂ ሆኖ አላገኘነውም ብለዋል ጆሺ ማይልካል። የአካባቢው ባለስልጣናት ከቢቢሲ ለቀረበላቸው ጥያቄ ምንም አይነት ምላሽ ከመስጠት ተቆጥበዋል። የኬራላ ግዛት በአገሪቱ ውስጥ በከፍተኛ ሁኔታ አልኮልን በሚወስዱ ነዋሪዎቿ አንደኛ ላይ ተቀምጣለች። ኮሮና ቫይረስ የራሱን ሪከርድ ሰበረ። ከዕለት ወደ ዕለት አቅሙ እየፈረጠመ የመጣው ኮሮና ቫይረስ በአንድ ዕለት ከሚኖሩት ተርታ ያስወገዳቸውን ሰዎች 97 በማድረስ በትናንትናው ዕለት እስካሁን ያልታየ የሟቾች ቁጥር ማስመዝገቡን ቢቢሲ የዘገበ ሲሆን ከዚህ በፊት በአንድ ወቅት ዓለምን ድንጋጤ ላይ ጥሎ የነበረውን ሳርስ ቫይረስንም በሟቾች ቁጥር መቦነሱ ተሰምቷል። በኮሮና ቫይረስ የሟቾች ቁጥር 908 የደረሰ ቢሆንም በየቀኑ በቫይረሱ የሚያዙ ሰዎች ቁጥር ግን ለውጥ አላሳየም፣ እንዲያውም መረጋጋት አሳይቷል እየተባለ ነው። በአጠቃላይ በቻይና በቫይረሱ የተያዙት ሰዎች ቁጥር 40,171 የደረሰ ሲሆን 187,518 ግለሰቦች ደግሞ በቅርብ የሕክምና ክትትል እየተደረገላቸው ነው። የዓለም አቀፉ የጤና ድርጅት ቫይረሱ ያለበትን ሁኔታ የበለጠ ለመመርመር በቅርቡ የሕክምና ባለሙያዎችንና ተመራማሪዎችን የያዘ ቡድን ልኳል። ከቻይና መንግስት የተገኘው መረጃ እንደሚያሳየው እስካሁን ድረስ በቫይረሱ የተያዙ 3281 ግለሰቦች ሕክምና ተደርጎላቸው ወደ ቤታቸው ተመልሰዋል። የቻይና አዲስ ዓመትን ምክንያት በማድረግና በተጨማሪም ቫይረሱ እንዳይዛመት ተብሎ ስራ እንዲቋረጥ ተደርጎ የነበረ ቢሆንም በዛሬው ዕለት ሚሊዮኖች ወደ ስራ ገበታቸው ተመልሰዋል። ነገር ግን የስራ ቦታ እንደ ቀድሞ አይሆንም። ከፍተኛ ጥንቃቄ የተሞላበት እንዲሁም የስራ መግቢያና መውጫ ሰዓት እንደ አስፈላጊነቱም የሚቀያየር ይሆናል። አንዳንድ የስራ አይነቶችም ለተወሰነ ጊዜ ተዘግተው ይቆያሉ። በኮሮና ቫይረስ የሟቾች ቁጥር በጎርጎሮሳውያኑ 2003 የተነሳው የሳርስ ወረርሽኝ ከቀጠፈው ሕይወት እንደበለጠ ተገልጿል። የቫይረሱ መነሻ በሆነችው ሁቤ ግዛት የሟቾች ቁጥር 780 እንደደረሰና ቅዳሜ ዕለትም በግዛቷ 81 ሰዎች እንደሞቱ የጤና ባለሙያዎች አስታውቀዋል። የዓለም የጤና ድርጅት በቫይረሱ የሚያዙ አዲስ ሰዎች ቁጥር ለውጥ እንደሌለው ከሰሞኑ ገልጿል። በትላንትናው ዕለት ድርጅቱ ዓለም አቀፍ እርዳታ ሰጪዎችንም ወደ ቻይና ልኳል። ቫይረሱ ለመጀመሪያ ጊዜ የታየው በሁቤዋ ግዛት ውሃን ከተማ ሲሆን የ11 ሚሊዮን ሕዝብ መኖሪያ የሆነችው ውሃን ለሳምንታትም የጉዞ፣ የመውጣትና የመግባት እግድ ተጥሎባታል። ከሳምንት በፊት ዓለም አቀፉ የጤና ድርጅት የኮሮና ቫይረስን የዓለም የጤና ስጋት ነው ማለቱ ይታወሳል። ቫይረሱ ከቻይና ወደ 27 ሀገራት የተዛመተ ቢሆንም ከቻይና ውጭ ያለው የሟቾች ቁጥር 2 ነው።
አንደኛው በሆንግ ኮንግ ሲሆን ሌላኛው ደግሞ በፊሊፒንስ ነው። ከዚህም በተጨማሪ ወደ ሆንግ ኮንግ የገባች መርከብ መንገደኞችና ሰራተኞች በጥርጣሬ ምክንያት በለይቶ ማቆያ ለተወሰነ ጊዜ እንዲቆዩ ቢደረግም ከምርመራ በኋላ እንዲወርዱ ተፈቅዶላቸዋል። ይቺ መርከብ እንድትለይ የተደረገችው ከዚህ ቀደም በአንዲት የጃፓን መርከብ ላይ 8 ሰዎች በኮሮና ቫይረስ ተይዘው በመገኘታቸው ነው። በጃፓን በመርከብ ውስጥ ካሉ መንገደኞች መካከል በቫይረሱ የተያዙ መኖራቸው መረጋገጡን ተከትሎ መርከቧ ተለይታ እንድትቆይና መንገደኞችም እንዳይወርዱ ተደርገዋል። ደቡብ ኮሪያ በበኩሏ ቫይረሱ ይዛመታል በሚል ፍራቻ ማንኛውም መርከብ ሀገሯ እንዳይገባ እግድ ጥላለች። ሶደሬ ላይ የተገደሉት አሳዛኝ ወንድማማቾች ቤተሰብ ታሪካቸውን አካፈሉ። ከሰሞኑ ከተሰሙ እጅግ አሳዛኝ መረጃዎች መካከል ሶደሬ መውጫ አካባቢ ሁለት ወንድማማቾች ጥር 23 ላይ መገደላቸው አንዱ ነበር። የተከሰተው ምን እንደነበር የሟቾች ቤተሰብ የሆኑት አቶ ስዩም ተክሌ ለጋዜጠኛ ኤልያስ መሰረት እንዲህ ሲሉ አካፍለዋል። ሾፌር፣ ሁለት ወንድማማቾች ከነ ባለቤቶቻቸው እንዲሁም አራት ታዳጊ ወጣቶች ሆነው ለመዝናናት ከአዳማ ወደ ሶደሬ ሄዱት ቅዳሜ 10 ሰዓት ገደማ ነበር። ሶደሬ አመሻሽተው 3 ሰዓት ገደማ እንደወጡ የሸንኮራ ተክሉ ጋር ሳይደርሱ ያለው ቁጥቋጦ ያለበት አካባቢ ሲደርሱ የወታደር ልብስ የለበሰና ፊቱን የሸፈነ ግለሰብ እጁን ዘረጋላቸው። እንግዲህ ውስጥ የነበሩትና በሕይወት የተረፉት እንደነገሩኝ ሹፌሩ ይህ ሰው ምን እንደፈለገ ስላላወቀ አለፈው። 200 ሜትር ሳይሆን ተኩስ ተጀመረ። በዚህም ሲሳይ ባጫና ቡሽራ ባጫ የተባሉት ወንድማማች የቤተሰባችን አባላት ሕይወታቸውን አጥተዋል። የቡሽራ ሚስትም በዚህ ወቅት ቆስላለች። ከዛም መኪናው ስለቆመ የወታደር ልብስ የለበሱ ሰዎች መጥተው ሹፌሩን በር አስከፈቱ። በዚህ መሃል አንዷን ልጅ ጎትተው ማውጣት ሲጀምሩ ሹፌሩ መሃል ሲገባ እሱን እጁ ላይ በጩቤ ወጉት። ከዛም የአካባቢው ሕዝብ በብዛት ሲወጣ ወደ ጫካ ገቡ። ከዛም ሹፌሩ በአንድ እጁ እየነዳ አዋሽ ከተማ ከደረሰ በኋላ እንደገና በሌላ ሹፌር ወደ ሆስፒታል ተወሰደ። ዶክተርና ፖሊስ ምርመራ አድርገዋል። ግን እስካሁን በግድያው የተያዘ ይኑር አይኑር መረጃ የለንም። በጉዳዩ ላይ የሚመለከታቸው ያላቸውን ግለሰቦች ጋዜጠኛ ኤልያስ ለማናገር ቢሞክርም እስካሁን እንዳልተሳካለት ገልጿል። በተመሳሳይ መረጃ አንድ ማልደው ጉዞ ለማድረግ የተነሱ ግለሰብ በመናኸሪያ ውስጥ መገደላቸው ተሰምቷል። ማንነታቸው ባልታወቀ ግለሰቦች ቡሬ ከተማ መናኸሪያ ላይ የአንድ ሰው ሕይወት ማለፉን ፖሊስ አስታውቋል። የቡሬ ከተማ ፖሊስ ጽሕፈት ቤት ዋና ክፍል ኃላፊ ዋና ኢንስፔክተር አዱኛ አየነው እንደተናገሩት የካቲት 1 2012 ዓ.ም ከጠዋቱ 11 ሰዓት ገደማ ጉዳት አድራሾች የተጎጂውንና አንድ የሌላ ሰው ሻንጣ ይዘው ተሰውረዋል። በሰዓቱ የትራንስፖርት ፈላጊዎች ብዛት ከፍተኛና መገፋፋት ስለነበር አጋጣሚውን ተጠቅመው ድርጊቱን መፈጸም ችለዋል ብለዋል። ለጊዜው ማንነት የሚያሳይ መረጃ ያልተገኘለት ግለሰብ በጩቤ ተወግቶ በመገኘቱ በአካባቢው ህብረተሰብ ርብርብ በቅርብ ከሚገኘው በቀለ ከፍተኛ ክሊኒክ refer ተልኮ ቅዱስ ጊዮርጊስ ሆስፒታል ሲረዳ ቢቆይም ሕይወቱን ማትረፍ አልተቻለም። ዋና ኢንስፔክተር በመቀጠልም ህብረተሰቡ የሟችን ሕይወት ለማትረፍ ያደረገው ጥረት ባይሳካም ጉዳት አድራሾች ለሕግ እንዲቀርቡ የተለመደውን እገዛ እንዲያደርግ መልእክት አስተላልፈዋል። በሳውዲ ታግታ የነበረችው ኢትዮጵያዊት ተለቀቀች። ወጣት ሳባ ፍቃዱ ሕይወቷን ለመቀየር በስደት ዓለም በሳውዲ አረቢያ ሪያድ የምትኖር ሲሆን ከዛሬ ወር ከ3 ሳምንት በፊት በቤት ሰራተኝነት ሙያ ለማገልገል በሪያድ ልዩ ቦታው ማህረጅ 28 ጦይቅ በሚባል ሰፈር በመሄድ አንድ ቤት ውስጥ ስራ መስራት ትጀምራለች። ሆኖም ግን ለስራ ብላ የገባችበት ቤት ያልጠበቀችው ነገር ይገጥማታል። ቤት ውስጥ ያሉ ሰዎች ስልኳን በመቀማት ቤተሰብ ጋር መገናኘት እንዳትችል በማድረግና በማስፈራራት እንዲሁም መሰል የመብት ጥሰቶች ያደርሱባታል። በሪያድ የሚኖሩና የእህት ሳባ ድምፅ መጥፋት ያሳሰባቸው ቤተሰቦች አሰሪ መስለው ያገቷትን ግለሰቦች እንዲለቋት ቢማጸኑም ሊለቋት አልፈለጉም። የእህት ሳባ ቤተሰቦችም ለአጋቾቿ ገንዘብ በመስጠት ለማስለቀቅ ያደረጉት ሙከራም ሳይሳካ ይቀራል። በመጨረሻም ቤተሰቦቿ እህት ሳባ የታገተች መሆኑን ለኤምባሲው በማቅረብ ድጋፍ እንዲያደርግላቸው ያመለክታሉ። ኤምባሲው ጉዳዩ እንደደረሰው እገታው የተካሄደበት ሰፈር ማለትም መህረጅ 28 ጦይቅ ፖሊስ ጣቢያ የእህት ሳባን ጉዳይ በማመልከት በአጋቾች ላይ ክስ በመመስረት ክትትሉን ይጀምራል። የእህት ሳባ ጉዳይ በሕግ መያዙን የተረዱት አጋቾች ወዲያው ሳባ ፍቃዱን ካገቷት ቤት በመልቀቃቸው አሁን ላይ እህት ሳባ በጥሩ የጤንነት ሁኔታ ላይ ትገኛለች።
ኤምባሲውም ይህንን የመብት ጥሰት ያደረሱ ግለሰቦች በሀገሪቱ ሕግ መሰረት በሕግ ተጠያቂ ለማድረግ የጀመረውን ክስ እንደሚቀጥል እያስታወቀ፣ ዜጎቻችን አሁንም ቢሆን ደላሎች በሚሳተፉባቸው ጠለፋዎች ሰለባ እንዳትሆኑ ጥንቃቄ ከማድረግ ባለፈ በዜጎች ላይ የሚደርሰውን እገታ ለመከላከል መረጃዎችን እንድታቀብሉ ሲል አሳስቧል። ውድ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።